በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ለምወዳችሁና ለምትወዱኝ ኢትዮጵያውያን ልጆቼ በሙሉ ይህ መልእክት ይድረሳችሁ። ኢትዮጵያ የአስራት ሀገሬ ናት። ኢትዮጵያውያንም በጣም የምወዳችሁ ልጆቼ ናችሁ። ነገር ግን በአሁኑ ጊዜ ኢትዮጵያ ውስጥ የሚሰሩ ኃጢአቶች ከመቼውም ጊዜ የከፉና እጅግ የበዙ በመሆናቸው የተቀደሰችው አገር በኃጢአት ረክሳለች። ምድሪቱ እንደ ኖህ ዘመን በእግዚአብሔር ፊት በግፍ፣ በመተት፣ በጭካኔ፣ በዝርፊያና በቅሚያ፣ በዝሙትና ግብረ ሰዶማዊነት ፈጽማ ረክሳለች። እኔ ሁልጊዜ ኢትዮጵያን እንዲምራት ባልጸልይ ኖሮ፣ እንዲሁም ሌሎች ወዳጆቼ ቅዱሳን ስለ ኢትዮጵያ ባይጸልዩ ኖሮ ከብዙ ዘመናት በፊት ልጄ በመቅሰፍቱ ባጠፋችሁ ነበር። አሁን ግን ጥንቆላውና መተቱ፣ ግፉና ጭካኔው፣ ቅሚያውና ዝርፊያው፣ ዝሙቱና ግብረ ሰዶማዊነቱ ከልክ አልፎ የኃጢአት ጽዋው ስለሞላ መቅሰፍቱ እየወረደ ነው። መቅሰፍቱ ገና መጀመሩ ነው። ይሁን እንጂ በእኔ ልመና የንስሐ ጊዜ እየሰጣችሁ ነው። ስለዚህ ከመቅሰፍቱ ለመዳንና የኢትዮጵያን ትንሣኤ ለማየት የምትፈልጉ ሁሉ በአስቸኳይ ተለውጡና ንስሐ ግቡ። እኔ ሳላቋርጥ ስለ እናንተ እየማለድኩ ነው። እናንተ ግን ልባችሁ እንደ ድንጋይ ከጠጠረና ከክፉ ስራችሁ አንመለስም ካላችሁ መጥፋታችሁ አይቀርም። ልጄ መመንጠሪያውን ይዞ ስለተነሳ አንመለስም ያሉትን በሙሉ ይመነጥራቸዋል። ክፉ ስራችሁን ሳትተዉ ቤተ ክርስቲያን በመሄድ በጾምና በመጸለይ እንዲሁም ገንዘብ ለቤተ ክርስቲያንና ለችግረኞች በመስጠት የምትማሩ የሚመስላችሁ አላችሁ። እላይ የተጠቀሱትን ኃጢአቶችና እርክሰቶች ሳትተዉ የምታደርጉት ጾም፣ ጸሎትና የምትሰጡት ገንዘብ ሁሉ ከንቱ ነው። በጥንቆላ፣ በመተት፣ በቅሚያ፣ በግፍ፣ በገቦ፣ በዝሙት እንዲሁም የጭፈራና የዝሙት ቤቶችን ከፍቶ ሰውን ኃጢአት በማሰራት የተገኘ ገንዘብ በእግዚአብሔር ፊት በረከት ስለሌለው ስለሆነም በጭራሽ አይቀበለውም። ንስሐ መግባት የምትችሉት የምትሰሯቸውን ኃጢአቶች አቁማችሁ፣ የተጣላችኋቸውን ሰዎች በሙሉ ታርቃችሁ፣ ከሰው የወሰዳችሁትን ገንዘብም ሆነ ንብረት መልሳችሁ፣ እንዲሁም ጨሌና ሌሎች የማምለኪያ ነገሮች በሙሉ ጥላችሁና በጠንቋይ ታዛችሁ ያደረጋችሁትንና የተቀበላችሁትን በሙሉ ጥላችሁ ትታችሁ መሆን አለበት። አለዚያ ንስሐችሁ ተቀባይነት የለውም። ከንስሐም በኋላ ሁለተኛ ላለመበደል ጥረት ማድረግ ይገባል። ይሁን እንጂ ሰው ደካማ ስለሆነ ድንገት ብትሳሳቱ ወዲያው እንደገና ንስሐ መግባት አለባችሁ። ይህ ከሆነ እኔ ከእናንተ ጋር ስለሆንኩ ምንም ነገር አይነካችሁምና አትፍሩ። ከእናንተ መሃል አንዳንዶቻችሁ ለሰማዕትነት ተጠርታችኋል። እናንተም ለታላቅ ክብር የተመረጣችሁና የታደላችሁ ናችሁ። ከዚህ በፊት የተገለጹትን ኃጢአቶች የምታደርጉ ሁሉ በአስቸኳይ መለወጥ አለባችሁ። ጠንቋይ፣ አዋቂ፣ ቃልቻ፣ ባለውቃቢ ወዘተ እያላችሁ እየሄዳችሁ የምታስጠነቁሉና መተትን የምታደርጉ ሁሉ ሰይጣንን እያመለካችሁ እንደሆነ እወቁ። የእናንተ ጾም፣ ጸሎትና ምጽዋት እንዲሁም ለቤተ ክርስቲያን የምትሰጡት ገንዘብ አንዱም እግዚአብሔር አይቀበለውም። ይህንን የረከሰ ስራ ትታችሁ በአስቸኳይ ንስሐ ካልገባችሁ ልጄ ሁላችሁንም ሊያጠፋችሁ ተዘጋጅቷል። የገንዘብ ፍቅራችሁ ከልክ ያለፈ በመሆኑ ሌላው ቀርቶ በጣም የቅርብ ቤተሰቦቻችሁና ዘመዶቻችሁ ላይ ሳይቀር ለገንዘብ ስትሉ ግፍ ትሰራላችሁ። በአሁኑ ጊዜ ከእናንተ ብዙዎቻችሁ የምታመልኩት ገንዘብን ነው እንጂ እግዚአብሔርን አይደለም። አሁን ግን ያለፈው ይብቃችሁና አላግባብ ከሰው የወሰዳችሁትን ገንዘብና ንብረት አንድም ሳይቀር መልሱና ንስሐ ግቡ። ምንም ያህል የቆየ ቢሆንም አላግባብ ከሰው የተወሰደ ገንዘብና ንብረት መመለስ አለበት። የእናንተ ንጹሕ ሰርታችሁ ያገኛችሁትና በውርስና በተለያየ መንገድ እግዚአብሔር የሰጣችሁ ብቻ ነው። የተሰረቀና የተቀማ ገንዘብ ንብረት የኃጢአት ገንዘብ ነው። ከሰውና ከሌሎች ቦታዎች አላግባብ የወሰዳችሁትን ሳትመልሱ ንስሐ መግባት አትችሉ። የቀማችሁትን ካልመለሳችሁ፣ ንስሐ ካልገባችሁ በልጄ መመንጠሪያ ትመነጠራላችሁ። ወጣቶች ሴቶችና ወንዶች ከልክ ያለፈ በዝሙት ኃጢአት ረክሳችኋል። ሴቶች የእኔ ምሳሌና የእግዚአብሔር ቤተ መቅደስ የሆናችሁ ክቡር ፍጥረታት ናችሁ። ነገር ግን ከእናንተ ብዙዎቹ ክብራችሁን ንቃችሁና አዋርዳችሁ የዲያብሎስ ማደሪያ ሆናችኋል።
ሰይጣን የሚያስተምራችሁን የአለባበስ አይነቶች ካለምንም ሀፍረት እየተከተላችሁ ወንዶችን ከመፈተናችሁም በላይ ምድሪቱን በዝሙት እንድትረክስና የብዙዎች ትዳር እንዲፈርስ ምክንያት ሆናችኋል። ስለዚህ በአስቸኳይ ተለውጡና ንስሐ ግቡ። ጭን፣ እንብርት፣ ጡት የሚያሳዩ ቀሚሶች፣ ሰውነትን እንደ መስታወት የሚያሳዩ ስስ ቀሚሶችና ሸሚዞች፣ የሰውነትን ቅርጽ አንድ በአንድ የሚያሳዩ ሰውነት ላይ የተጣበቁ ሱሪዎችን፣ በየቦታው የተተለተሉ ሱሪዎች የመሳሰሉት ሰውነትን የሚያጋልጡ ልብሶች በአጠቃላይ ሰይጣናዊ አለባበስ ስለሆኑ ይህንን አንተውም ያላችሁ ሁሉ ቅጣት ትቀበላላችሁ። ክርስቲያናዊ አለባበስ ከጉልበት በደንብ ዝቅ ያሉ ቀሚሶች፣ እስከ አንገት ድረስ የሚሸፈኑ ሸሚዞች ወይም ሌላ ተመሳሳይ ልብሶች፣ የሰውነትን ቅርጽ የማያሳዩ ሰፋፊ ሱሪዎች የመሳሰሉት ናቸው። ወንዶች የጫትና የሲጋራ እንዲሁም የመጠጥ ሱሳችሁን አቁማችሁ በጊዜ ወደ ቤታችሁ ግቡ። የትዳር ጓደኛ ይዛችሁ በአንድ ሴት እርጉ። የዝሙት ሱስ ያደረባችሁ ሰዎችና ግብረ ሰዶማውያን በነፍስም በስጋም ጠፍታችኋል። ስለዚህ ከዚህ ለመዳን ንስሐችሁን ተናዘዙና በቀን አንዴ ቀላል ምግብ ብቻ እየበላችሁ በቀን በቀን ጸበል መጠመቅ አለባችሁ። ብትችሉ ወደ ገዳም ሄዳችሁ በጾምና በጸሎት በስግደት የዝሙቱን ግብረ ሰዶም አጋንንት እስኪለቃችሁ ታገሱ። ካልቻላችሁ ባላችሁበት ሆናችሁ በጾም በጸሎትና በስግደት እየደከማችሁ ጸበል ተጠመቁ። ይህ ሲሆን ቀስ በቀስ ያደረባችሁ አጋንንት ይለቃችኋል። ዘማውያን ሁሉ ካልተመለሳችሁ መጥፊያችሁ ደርሷል። አሁን የለቅሶና የንስሐ ጊዜ ነው። ከዚህ መቅሰፍት ለመዳን የምትፈልጉ ሁሉ መዝናናታችሁን አቁማችሁ ንስሐ ገብታችሁ ስለ ኃጢአታችሁ አልቅሱ። አሁን የሐዘን ጊዜ ስለሆነ ዘፈን ማዳመጥ ይቅርና በሱ ፈንታ መዝሙርና ስብከት ብቻ አዳምጡ። ሁላችሁም ከልብ ከተመለሳችሁ በአጭር ጊዜ ምሕረትን ታገኛላችሁ። አለዚያ ግን የመከራው ጊዜ ይረዝማል። ከዚያም የተመለሱትን አድኖ እምቢተኞቹን ያጠፋቸዋል። ይህንን መልእክት ተቀብላችሁ ስራ ላይ ለማዋል ልቦናችሁን ይክፈትላችሁ።